أهلا وسهلا بكم يا أهل እንደምን አላችሁ? ሰላም ናችሁ? እንግዲህ ያው ድንገተኛ እንግዳ ነኝ። ጀዛኩሙላህ ኸይረን። ሼክ ከአቅማቸው በላይ በሆነ ጉዳይ ህዝቡ በጣም ሲቆጣባቸው ነው እንግዲህ ሼኼ ናቸው እኔ አዘው ነው የመጣሁት። መቼም እንግዲህ ሼክ የሚሰጧችሁንም ባታገኙ ኢንሻአላህ ያው የአቅማችንን እንተዋወሳለን። أقول وبالله التوفيق. الحمد لله رب العالمين. إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا وحبيبنا وقدوتنا محمدا عبد الله ورسوله. نشهد أنه بلغ الرسالة وأدى الأمانة وجاهد ونصح للأمة خيرا وجاهد في الله حق جهاده حتى أتاه اليقين. اللهم صل وسلم وزد وبارك عليه وعلى أهله وأزواجه الطاهرات وأصحابه ومن تبعهم بإحسان إلى يوم الدين. أسأل الله سبحانه وتعالى ربي أن يرزقني وإياكم الإخلاص في العمل والقول، إنه جواد كريم. كما أسأله سبحانه وتعالى أن يبلغني وإياكم شهر رمضان الكريم ويوفقني وإياكم الصيام والقيام فيه إيمانا واحتسابا. ወንድሞቼ፣ እንደምታውቁት ዛሬ ሻዕባን 2 ነው። ታላቁን በናፍቆት በጉጉት የምንጠብቀውን ታላቁን ወር፣ ብዙ ኸይራቶችን በደርዘን ይዞልን የሚመጣውን ታላቁን ረመዳን ወር ለመቀበል 28 ወይም 27 ቀን ብቻ ነው የቀረን። ግን ይሁን እንጂ ቀኖቹ ማጠራቸውን ስናይ ከእኛ ማን እንደሚያስተናግድ ይህን ክብር እንግዳ ማን ማስተናገድ እንደማይችል አናቀውም። ሊአነ አጃለና ቢየዲላሂ ሱብሓነሁ ወተዓላ፣ በአላህ ሱብሓነሁ ወተዓላ ኮንትራታችን ተፈጽሞ ተወስኖ ያለቀ እኛ ግን የማናቀው እንግዳ ስለሚሆን የመጨረሻችን ቀን ረመዳን እንደርሳለን አንደርስም የምናውቀው ነገር የለንም። ነገር ግን ላንደርስ እንችላለን ስንልም ልንደርስም እንችላለን ብለን አላህ ሱብሓነሁ ወተዓላ እንዲያደርስንም መማፀን የእኛ ኃላፊነት ይሆናል ማለት ነው። ሊአነ አላህ ሱብሓነሁ ወተዓላ የቁል ኡድዑኒ አስተጅብ ለኩም፣ ለምኑኝ አዎንታዊ መልስ እሰጣለሁ ብሏልና። ስለዚህ ወሚን ረሕመቲላሂ ሱብሓነሁ ወተዓላ ቢና ወዐጥፊሂ ዐለይና ወፈድሊሂ ቢና አን ጀዐለ ላሁ ሱብሓነሁ ወተዓላ ፊ ኩል መሳሪ ሐያቲና መሐጠተን ነተዘወዱ ሚንሃ ዛደና አዱነዊይ ወልኡኽረዊይ። አላህ ሱብሓነሁ ወተዓላ አዛኝ ከመሆኑ የተነሳ በሕይወት ጉዟችን በአጠቃላይ በእያንዳንዱ አጋጣሚ ፌርማታ አድርጎልናል። እነዛ ፌርማታዎች፣ የህይወት ፌርማታዎች ደግሞ ለመኪና ቤንዚን እንደሚሞላበት እኛ ደግሞ ተሐድሶ የምናደርግባቸውና እንደ አዲስ ስንቅ የምናዘጋጅባቸው ከአላህ ስብሓነሁ ወተዓላ ከወፈቀን የጀነት ለመሆናችን የአላህ ወዳጆች ለመሆናችን የምናስመሰክርባቸው ፌርማታዎች ናቸው። من هذه المحطات والمزاد شهر رمضان الكريم። ከነዚህ መሐጣዎች ሐጅ አለ፣ ረመዳን አለ፣ ጅሙዓ አለ። መቼም አላህ ስብሓነሁ ወተዓላ በየጊዜው ተሐድሶ እንድናገኝና አዲስ ሰዎች እንድንሆን የተለያዩ ቀን በቀን የምንዘጋጅባቸው ነገሮች አሉ። ሳምንታዊ ይሆናሉ፣ እንደገና ዓመታዊ ይሆናል፣ ህይወታዊ ይሆናሉ። ከነዛ መካከል አላህ ስብሓነሁ ወተዓላ ይህ በጉጉት ሴቱም በጉጉት የሚጠብቁት የረመዳን ወር ነው። ماذا نريد من رمضان وكيف نستقبل رمضان? ሲጀመር ከረመዳን እኛ ምንድን ነው የምንፈልገው? ألسنا نريد أن تغفر لنا ذنوبنا في هذا الشهر الكريم؟ ألسنا نريد أن تضاعف أجورنا في عباداتنا كلها في هذا الشهر الكريم؟ መልሱ بلى ነው። እንፈልጋለን። ብዙ ነገሮች የምንጠብቀው ነገር አለን ከረመዳን። ታዲያ አላህ سبحانه وتعالى ይህንን ታላቅ ወር ሲያመጣልን ትልቁ የምንሰነቀው ነገር ምንድን ነው? ስንቆች በአጠቃላይ ብዙ ናቸው በጣም የሚያስፈልጉን። ከነዛ መካከል ግን ጠቅላላና generally ትልቁ ስንቅ ተቅዋ ነው። وتزودوا فإن خير الزاد التقوى واتقون يا أولي الألباب። አላሁ سبحانه وتعالى ስንቅ ያዙ አለ። ጉዟችሁ ረጅም ነው፣ መመለሻ የለውም። ዛሬ ከወልዲያ ተነስታችሁ አዲስ አበባ ለመሄድ እንኳን ምን እንደምታዘጋጁ፣ ስንቅ እንደምታዘጋጁ፣ ከመመለሻና ከመሄጃውና ከመመለሻው ውጭ ምን ምን እንደሚያስፈልጋችሁ ሁሉም ጠንቅቆ አውቆ ተዘጋጅቶ ነው የሚሄደው። የእኛ ጉዞ ግን ረጅም ጉዞ ነው፣ መመለሻ የሌለው ነው። ለረጅም ጉዞ ደግሞ ሰፋ ያለ ስንቅ ያስፈልገዋል ማለት ነው። ይህን ሰፊ ስንቅ፣ ግዙፍ የሆነ ስንቅ ለማዘጋጀት ምን መገኘት አለበት? ተቅዋ የሚባል፣ ጥንቃቄ የሚባል፣ አላህን ፍራቻ የሚባል ነገር ትልቁ ስንቅ ነውና ከስንቃችሁ ሁሉ በላጭ እሱ ነው ይለን አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ታዲያ ተቅዋ በረመዳን ብቻ ነው ወይ የሚገኘው ልትሉ ትችላላችሁ። በየጊዜው አያስፈልገንም ወይ በህይወት ሳለን? ናም ያስፈልገናል። ነገር ግን አላህ ራሱ ረመዳንን ሲደነግግ ለምን እንደደነግገው ተናገረ። كتب عليكم الصيام كما كتب على الذين من قبلكم لماذا؟ لعلكم تتقون። ረመዳን ትልቅ ዩኒቨርሲቲ ነው። ትልቅ ኮሌጅ ነው። ብዙ አይነት የትምህርት አይነቶችን የሚሰጥ ወር ነው። እድለኛ የሆነ በሁሉም በተሰማራበት የስራ ዘርፍ ላይ የትምህርት ዘርፍ ደግሞ master degree ከምትሉት የበለጠ ይዞ የሚወጣበት ወር ነው። ለምን? የመጀመሪያው ዋነኛው ግን ተቅዋ ነው። አላህ ስብሓነሁ ወተዓላ ረመዳን ጾም በእናንተ ላይ ግዳጅ ተደርጎ ተደነገገ ይለናል። እህል እያለ ተራቡ፣ ውሃ እያለ ተጠሙ፣ የምታማልድ ሚስት እያለ ዝም ብለህ ማታን ጠብቅ፣ ወይም ባል እያለ ማታ ጠብቂ። ይሄ እናንተ ብቻ አይደለም፣ ሱናው በእናንተ ላይ ብቻ አይደለም፣ በእናንተም መሰሎች ላይ እንደዚሁ ተደንግጓል ጾም አለ። አሃ ነገሩ ቀለል ያደርገዋል። እንዳረዳን ሆኖ አይደል የሚባለው? ብዙ ነገሮች ሲያጋጥሙ በህዝብ የመጣ ነገር ይቀላል። ስለዚህ እናንተ የመጀመሪያዎቹ አይደላችሁም የሙሐመድ ኡመቶች ዓለይሂ ሰላቱ ወሰላም። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በስተፊት የነበሩት ተመሳሳይ አማኞች እንዲጾሙ ግዴታ ሆኖ እንደተደነገገ ሁሉ በእናንተም ላይ ተደንግጓል፣ ግዴታ ሆኖ አለ። ምክንያት ካላችሁ ለዓለኩም ተተቁን፣ ጥንቁቆች ልትሆኑ ዘንድ፣ እኔን ፈሪዎች፣ በቁርአንና በሐዲስ ሕግ የምትመሩ ጥንቁቅ ሰዎች፣ ከእኔ ቁጣ፣ ከእኔ ጀሃነም፣ ከእኔ ጥላቻ የምትጠበቁ ሰዎች ልትሆኑ ዘንድ። አተቅዋ ኢትኻዙ ልዓብዲ በይነ ውቃየተን በይነሁ ወበይነ ዐዛብላሂ ስብሓነሁ ወተዓላ። ተቅዋ ማለት ምንድን ነው? በሱና በአላህ ስብሓነሁ ወተዓላ ባዘጋጀው፣ ለጋጠ ወጦች ባዘጋጀው ጀሃነም ቅጣት መካከል ጋሻን መያዝ ማለት ነው። ተቅዋ ጋሻ ነው። አሶሙ ጁና አሉ ረሱል ዓለይሂ ሰላቱ ወሰላም። ጾም ራሱ እኮ ጋሻ ነው፣ ተጀሃነም ይከላከላል አሉ። አሶሙ ጁና ላ የጅዐል አሐዱኩም የውመ ሶሙሂ ከየውሚ غيره أو عادته أو كما قال عليه الصلاة والسلام። ጾም መከላከያ ነው፣ ከጀሃነም መከላከያ ነውና የጾማችሁን ጊዜ እንደማትጾሙበት ቀን እኩል አታድርጉት፣ ለየት አድርጋችሁት አሉ። رمضان شهر تفتح فيه أبواب الجنان وتغلق فيه أبواب النيران وتصفد فيه مردة الشياطين وينادي فيه المنادي يا باغي الخير أقبل ويا باغي الشر أقصر. ويعد الله سبحانه وتعالى فيه جنته للصائمين كل يوم تتزين الجنة። ለጾመኞች ጀነት ስምንቱም የጀነት በሮች ብርግድግድ ተደርገው ከመቃን እስከ መቃናቸው የሚከፈቱበት ነው። ሰባቱም የጀሃነም በሮች ሽርክም ተደርገው የሚቀረቀሩበት የሚዘጉበት ነው። ዋና ዋና እኛ ጋር ትግል የሚይዙ ከአላህ ጋር የሚያጣሉ አመፀኛ ሸያጢኖች የሚታሰሩበት ነው። እጅ ታንገት ይታሰራሉ። የአላህ ስብሓነ ወተዓላ ተጣሪ በየቀኑ ይጣራል። የመጀመሪያው ረመዳን ሌሊት የሆነ ጊዜ ይጣራል። ኸይር ፈላጊ ሆይ ይላል፣ አቅቢል፣ ጀነትን ለመረከቢያ ጊዜ መጥቷል። እድሉ ገጥሞሃል። እድሉን አግኝተዋል። ወደፊት ግፋ። ወንጀል ሊማር ነው። የአላህ ውዴታ ሊቀበል ልታገኝ ነው። كل عمل ابن آدم له ባለ አላህ سبحانه وتعالى والحسنة بعشر أمثالها ሐዲስ القدس ነው። إلا الصوم فإنه لي وأنا أجزي به يدع طعامه وشرابه وشهوته من أجلي። ማንኛውም ዒባዳ ማንኛውም ኸይር ስራ የሰው ልጅ ደሞዙን ማወቅ ከቻለ ከፈለገ በሂሳብ ስሌት የሚያውቀው ነው አለ። لماذا؟ لأن الحسنة بعشر أمثالها። አላህ ዘንዳ የምታደርጋቸው ዒባዳዎች ከተቀበለህ መስፈርቱን ያሟሉ ከሆኑ ዝቅተኛው ተከፋይ ስንት ነው የሚከፈለው? ወጣቶች ስንት ነው? ከ10 በታይ ደሞዝ የለም። አንድ በ10 ነው። ነጋዴዎች የ100 ብር 200 ብር ነው የሚሸጠው ከተባለ ቤቱ የሚቀመጥ ነጋዴ አለ? ቃል የሆነ ቃል ለዘብታለ በጉቦም ቢሆን አላህ በከለከለው መንገድ ሂዶ እቃውን ሸቀጡን ያስመጣል አይደለም። አላህ ግን አንድ እኩል አይደለም። 50% አይደለም፣ 50-50 አይደለም፣ ወይም ስንት ዕቃ አይደለም። ስንት እጥፍ ነው? 10 እጥፍ ነው። ዝቅተኛው ደሞዝ ተከፋይ ነው። ከፍተኛው ስንት ነው? ጀማ የተነገረን 700፣ ያልተነገረን والله يضاعف لمن يشاء፣ ለፈለግኩት እንደ ኒያው ጥራት፣ እንደ ስራው አወዳደቅ፣ እንደ ጊዜው ዒባዳዎች ይለያያሉ። በቦታ ይለያሉ፣ በዘመን ይለያሉ፣ በንያ ይለያሉ። በረመዳን የተሰራ ኸይረ ስራና ከረመዳን ውጭ የተሰራ ስራ እኩል አይደለም። في رمضان تضاعف الفريضة ب70 ضعفا። አንድ ፈርድ ግዳጅ የተወጣ ዒባዳ የተወጣ በረመዳን ከረመዳኖች 70 ግዴታ እንዳከናወነ ነው የሚቆጠርለት። الله أكبر። أليس الله بأرحم بنا من أمهاتنا اللاتي ولدتنا؟ بلى። አላህ سبحانه وتعالى ከእናቶቻችን የበለጠ አዛኝ ነው። የሚከስረው ነገር የለም። ሀብታም ነው፣ አይጎልበት። አንድ በ10 ዝቅተኛው ነው። ይሄ ለማንኛውም ዒባዳ ነው። እስከ 700 ከዛም በላይ የፈለግኩትን እንደ ጥራቱ አነባብራለሁ አለ። ነገር ግን ረመዳን ምን አለ አላህ سبحانه وتعالى? ሌላውን ስራ ሁሉ በ10 አባዝቶ በቀላሉ አባዝቶ በስራ በሂሳብ ስሌት ማግኘት ይችላል ማንኛውም ሰው ደሞዙን አለ፣ ተቀባይነት ካለው። አላህ ይወፍቀን። ጾም ግን በሂሳብ ስሌት ውስጥ አይገባም አለ። إلا الصوم فإنه لي أي خاص بي፣ እኔ ብቻ ነኝ የጾምን ደሞዝ የማውቀው፣ ልክና ስፍሩን ቁጥሩን የማውቀው አለ። በሂሳብ ስሌት ውስጥ አይገኝም አለ። لماذا؟ لأن الصوم كله صبر፣ ትዕግስት ነው። ከስሜት ትታቀባለህ፣ ከመብላት ከመጠጣት፣ ከመጥፎ ንግግር፣ ከመጥፎ ስራ ብዙ ነገሮች ነው የምትታቀባቸው። ታጋሽ ነህ ማለት ነው። إنما يوفى الصابرون أجرهم بغير حساب አለ ደግሞ ሌላ ቦታ ላይ። የታጋሾች ደመወዝ ስፍርና ቁጥር ሚዛን የለውም አለ። እኔ ብቻ ነኝ፣ الصوم لي إلا الصوم فإنه لي አለ። እኔ ብቻ ነኝ የማውቀው አለ። ቁጥሩ አይታወቅም ማለት ነው፣ አላህ ያውቀዋል። የሰው ልጅ ግን لا ነቢይ ولا صالح ولا ولي ولا አያውቀውም ልኩን። ለምን ካላቸው አለ እሱ ራሱ ጥያቄ ሳልጠይቅ አላህ በሐዲስ ቁድሲ መለሰልን። يدع طعامه وشرابه وشهوته من أجلي። እቤቱ ግጥም አድርጎ በልቶ ጾመኞች ጋር እኮ መስጊድ መጥቶ ማፍጠር ይችላል። ጾመኛ ነኝ ብሎ የሚያናል። እኔ አሁን እኔ ልጹም ልብላ አልጠጣ አልጠጣ የሚያገኛለሁ የሚታይ ነገር የለም። ስለዚህ ምን ይላሉ? ተዒባዳው ሁሉ ኢኽላስ የሚከጅልለት ዒባዳ፣ ይስሙልኝና ይሉልኝ የማይገባበት ዒባዳ ጾም ሊሆን ይችላል ይላሉ ዑለማዎች። ለምን? ቤትህን እኮ ሚስት ጋር የፈለከውን ፍቅርህን ቀጭተህ ከዛ ወጥተህ አየህ አላየሁም ሰማህ አልሰማሁም ጾመኛ ነኝ ብለህ ማለት ትችላለህ። ውሃውም እንደዛው ምግቡም እንደዛው። ይህን ሁሉ የሚተወው ተደብቆ መስራት እየቻለ ለእኔ ክብር ነው፣ የእኔ ትእዛዝን ለማክበር ነው። ስለዚህ ደመወዙን ስፍርና ቁጥር ልክ የለውም አላህ ሱብሓነሁ ወተዓላ። እሺ፣ ብዙ ነገሮች ነው ያለው። አላህ ሱብሓነሁ ወተዓላ በእያንዳንዷ የረመዳን ሌሊት ከጀሃነም እኛ በቁጥር የማናውቃቸው ሰዎች ከጀሃነም ነፃ ያደርጋል። በ30ው ቀን ማለት ነው። 30ኛው ሌሊት የዒድ ሌሊት ሲሆን ደግሞ በ30ው ቀን ወይ በ29ኙ ቀን ሙሉ ነፃ ያወጣውን ያህል ነፃ ያወጣል በዛ ሌሊት። ስለዚህ አጋጣሚውን ረመዳን አግኝቶ ይህን እድል ለማግኘት ዝግጅት ያስፈልጋል። እንግዳችን ትሩፋቱ ቢነገር አያልቅም፣ ከባድ ነው። አላህ ስብሓነሁ ወተዓላ ረመዳንን ሲያመጣ ከታላላቅ ወርቃማ እድሎች ለእኛ የሚያገለግሉ ጥቅሞች ለእኛ አዘንታ ሲል ነው። ረመዳን ሲሉ ሰማሁ ብዬ እላለሁ ነብዬ የሚባል አባባል አይፈልግም። ሰው መስጊድ በረመዳን ጀማዓ ስለሚገባ ልግባ አብሬ፣ ስለሚጾም ልጾም አብሬ ከሆነ አደጋ ነው። ረመዳን ታላቅ ዒባዳ እንደመሆኑ የሚያርፍበት ቦታ ይፈልጋል ረመዳን። ለምን? ቆሻሻና ንጹህ ነገር በአንድ ተቀላቅሎ መኖር አይችልም። ሁለት ተቃራኒ ነገሮች መኖር አይችልም። አተሕልየቱ ቀብለ ተሕልያ ይላሉ አረቡ። ከውበት ሳሎን ተመግባት በስተት መጀመሪያ ጽዳትን ቀደም። هذه معنى لا إله إلا الله። لا إله أي لا معبود بحق في الوجود። በዓለም ላይ በአጠቃላይ በትክክል አምልኮት ሊሰጠው የሚገባው የለም። ሁሉን ባዕድ አምልኮቶች 100 በመቶ ተቀልብ ውልቅ አድርገህ መጣል አለብህ መጀመሪያ። ከዛስ ኢለላህ፣ ይህ ኢማንን ታስገባለህ ማለት ነው። ኢማንና ሽርክ፣ ኢማንና ኩፍር በአንድ ላይ ስለማይቀላቀሉ ኢማን ንጹህ ቦታ ልብ ላይ ማረፍ ይፈልጋል። وهذا قول الله سبحانه وتعالى: فمن يكفر بالطاغوت، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። አላህ ስብሓነሁ ወተዓላ መጀመሪያ ማን አስቀደመ? የላኢላሃ ኢለላህ ትርጉም ነው ይሄ። መጀመሪያ ከአላህ ውጭ ያሉ ባዕድ አምልኮቶችን የካደ፣ አለማምለክ ብቻ አይደለም ከኛ የሚፈለገው፣ የሚያመልኩ አካሎች ካሉ ማውገዝ አለብን። ዱርዬ እኮ አያመልክም፣ ሙወሒድ ነው። የሚያመልኩንም ስለማይቃወም ሌሎች አምልኮቶችንም ስለማይነካ ዱርዬ አምልኮት የለውም፣ ባዕድ አምልኮት የለውም፣ ተውሂድም የለውም። ስለዚህ አንተ አለማምለክን ብቻ አይደለም፣ እኔ ነፃ ነኝ ማለት አይደለም። ከአላህ ውጭ የሚመለኩ ነገሮችን በአጠቃላይ ማውገዝ ይጠበቅብሃል፣ መካድ ይጠበቅብሃል፣ ግዴታ ነው። فمن يكفر بالطاغوت ካለ በኋላ አላህ ሱብሓነሁ ወተዓላ ويؤمن بالله፣ ክዶ በአላህ ግን ያመነ። ለምን? በአላህ ማመን ንጹህ ቦታ ይፈልጋል። ቆሻሻ ጋር አንቀላቅለውም። እንቁ ነው፣ ተእንቁም በላይ ነውና።
فقد استمسك بالعروة الوثقى لا انفصام لها። መቼም መቼም ዘለበቱ የማይፈታ የማይቆረጥ አስተማማኝ ገመድን ሰንሰለትን ያዘ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ወንድሞቼ፣ ከቀናቶች በኋላ ትልቅ እንግዳ ለማስተናገድ ተዘጋጅተናል። ልዩ ዝግጅት ያስፈልገናል። ልዩ ዝግጅት እናስፈልግ ረመዳን የሚያስፈልጋቸው ነገሮች ብዙዎች አሉ። إذا كان بيننا وبين ربنا معاصي ونحن هؤلاء العصاة الذين صفاتهم عصيان፣ የእኛ ባህሪ ምን ጊዜም ፍጹም የለምና ወንጀለኞች ነን። በአላህና በእኛ መካከል ያሉን ወንጀሎች لا بد أن نتخلص منها بالتوبة إلى الله سبحانه وتعالى። ይህን ረመዳንን በወንጀላችን ተጨማልቀን ዱብዳ እንዳይሆንብን፣ ድንገት ከተፍ እንዳይልብን ከወዲሁ መዘጋጀት አለብን። ወደ አላህ መቶበት አለብን። ዱዓ ማድረግ አለብን ረመዳን እንድንደርስ። ከደረሰን ደግሞ እንጾም ይሆን አንጾም ይሆን፣ አላህ ስብሓነ ወተዓላ ቀልባችንን እንዴት እንደሚያዘረው አናውቅም። ነቢያችን ዓለይሂ ሰላቱ ወሰላም የማንኛውም ሰው ልብ አሉ በአላህ ስብሓነ ወተዓላ በሁለቱ ጣቶቹ መካከል ነው ያለው አሉ። እንደፈለገ ያገላብጣታል፣ ያሽከረክራታል አሉ። ስለዚህ ረመዳንን አንድ ቀን አላህ ይጠብቀንና ረመዳን ለምን ጾም ለምን እያላረራ የምንል ሰዎች ልንሆን እንችላለን። አናውቅም። አላህ ይጠብቀን እንጂ ኧረ እዚህ እንደዚህ አይነት ህግ አልቀበለውም ብለን የኩፍር ቃል ልናገር እንችላለን። አናውቀውም። ስለዚህ ዱዓ፣ ያላሰለሰ ዱዓ እንድንደርስ፣ ከደረስን በኋላ እንድንጾም እንዲወፍቀን፣ አጿጿሙ ደግሞ በኢኽላስ ያለው ይስሙልኝ እንደ ህዝብ ሳይሆን ለአላህ ብለን እንድንጾመው ዱዓ ያስፈልጋል። إذا كان بيننا وبين أحد من إخواننا حق لا بد أن نتحلل قبل حلول رمضان، إما بمطالبة العفو والصفح وإما برد المظالم إلى أهلها። የበደልናቸውን የወሰድናቸውን የሰውን ሐቅ ወደ ባለቤቶቹ መመለስ ወይም አፉታን በመጠየቅ ወይም እስትግፋር ዱዓ ለሳቸው በማድረግ። የሞቱ ሰዎች የበደልናቸው ሊኖሩ ይችላሉ። ዛሬ አፉ በሉን የማይባሉ ለሳቸው ዱዓ ማድረግ አለብን። የዚህ የበደልኩትን ያህል በዚህ ዱዓዬ በቂ ዱዓ አድርጌለታለሁ እስከምንል ድረስ ለእሱ አላህ እንዲምርልን ዱዓ ማድረግ አለብን። ተጨንቀን አልቅሰን ንጹህ ልቦና ይፈልጋል ረመዳን። ጥሩ ቤት፣ ጥሩ እንግዳን ለማስተናገድ ጥሩ ቤት ያስፈልገዋል። በድንገት ግን የሰነፍ ሰነፍ ብሎ ማለት من يسوف التوبة፣ ተነገ ተዛሬ እተውበታለሁ እያለ እደርሳለሁ የሚል ሰው የደንቆሮ ደንቆሮ የሰነፍ ሰነፍ ማለት ያ ነው። ረመዳን ይመጣል፣ መምጣቱ አይቀርም፣ ቀኑ አይጠብቀንም። ዱብዳ ከሆነ ድንገተኛ እንግዳ እንዴት እንደሚያደናግር ታውቁታላችሁ አይደል? ሰርገኛ በመጣ በርበሬ ቀንጥሱ እንዳይሆን ማለት ነው። አዎ፣ በርበሬ ተቀንጥሶ ተደልኮ ምናምን ወዲያው ተጨቅጭቆ ወጥ እኮ ሊሰራ ይችላል። እንግዳ እንደማይስተናገድ ይስተናገዳል፣ ግን ያረካል፣ ያስደስታል። የእኛም ጾም አላህን የሚያስደስት እኛንም የሚያረካ የሚጠቅም መሆን ስላለበት መዘጋጀት አለብን። ብዙ የምናጸዳቸው ነገሮች አሉ። ሸክና ሽርክ እኛ ልብ ውስጥ ሆኖ ረመዳን ማምጣት ማለት እላብ ላይ ሽቶ መርጨት ማለት ነው። የበለሰ ክርፋቱ ይጨምራል እንጂ የሚያመጣው ነገር የለም። ረመዳን በጣም ትልቅ ስጦታ ነው። ረመዳን ትልቅ በረከት ነው ከአላህ ስብሓነሁ ወተዓላ። لذا اختاره الله سبحانه وتعالى لتنزيل كتابه فيه: إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر። الله أكبر። እኛ ቁርአንን ያወረድነው በዛ በተከበረችው ሌሊት ነው ይላል። سميت ليلة القدر لأن قدرها عند الله عظيم، أو لأن الله سبحانه وتعالى يقدر ما يكون في السنة في هذه الليلة። አላህ ስብሓነሁ ወተዓላ የዓመት በጀት የሚመድብባት ሌሊት ነች ለይለቱል ቀድር ማለት። ወይም ቀድሯ ከፍ ያለ ስለሆነ፣ ذو مكانة وقدر ስለሆነች፣ ትልቅ ቦታ ስላላት ለይለቱል ቀድር ብሎ አላህ ጠራት አሉ። ለይለቱል ቀድር ማለት ታውቁታላችሁ? ምን ማለት እንደሆነ አታውቁትም። ምና እኔው ልንገራችሁ አለ። ዝም ብዬ አይደለም ታላቅ ሌሊት ብዬ ጠራኋት አለ። خير من ألف شهر፣ ከለይለቱል ቀድር ውጭ አከታትለህ 1000 ወር ዒባዳ ብትሰራ የለይለተል ቀድርን በዛች ሌሊት ያደረግከውን ዒባዳ አይመዝንም፣ ትበልጠዋለች። አላህ ሱብሓነሁ ወተዓላ ኸይር በላጭ ነው ያለው። ስለዚህ إنا أنزلناه في ليلة مباركة፣ በተባረከች በረድኤት የተሞላች ሌሊት ነች ቁርአን ያወረድንበታል። ማንኛውም እንጅልንም ተውራትንም ዘቡርንም ጽሑፎቹንም በዚሁ በረመዳን ወር ነው አላህ ያወረዳቸው። ማንኛውም መለኮታዊ ሕግ በረመዳን ነው የወረደው። ታላቅ ለመሆኑ ይኸው ብቻ ይበቃል ምልክቱ ይላሉ ዑለማዎች። ሌሎቹ በውስጡ የያዙት አጅር ሶስት አራት ፕሮግራም አይበቃውም። እንዴት እንዘጋጅ? ከሽርክ ነፃ መሆን አለብን። ከባዕድ አምልኮት ከቢድዓ ነፃ መሆን አለብን። ለምን? وما أمروا إلا ليعبدوا الله مخلصين له الدين حنفاء። አላህ ስብሓነሁ ወተዓላ ሰዎች ያላዘዝኳቸውም እኔም በብቸኝነት ይዩልኝ ስሙልኝ ሳይቀላቀልበት ቦታ እንዲያገኙበት ዓቢዱ ዓሊሙ ሶፈላው ሰጋጁ እንዲባሉ ሳይሆን ለእኔ ብቻና ብቻ ትእዛዜን ለማክበር ለእኔ ክብር ብቻ የሚሰሩ ሰዎች እንዲሆኑ ነው ያዘዝኳቸው። ሌላ ለሚታዘዙታል ወደ ሐቅ ቀጥ ብለው ዝንባላቸው ሙሉ ለሐቅ አድርገው ከባጢል ርቀው። ስለዚህ ዒባዳ ነው አይደለም? ረመዳን ዒባዳ ነው። ዒባዳ ለአላህ ብቻ መስጠት አለበት። إن الله لا يقبل عبادة حتى يستوفي من عبد حتى يستوفي شرطان، حتى يستوفي شرطين። ሁለት መስፈርቶችን ያልተሟላበት ዒባዳን አላህ ፍጹም ሊቀበለው አይችልም። በራሱ ላይም አድርጓል። ማንና ማን ናቸው? ኢኽላስና ሙታበዓ። قل إن كنتم تحبون الله فاتبعوني يحببكم الله። እኔም በትክክል የምትወዱ ከሆነ አላህን እወዳለሁ የሚለው አያሌ ነው። አላህን ትወዳለህ ትጠላለህ ብትለው ማንም የዲኔ እንኳን የለኝ የሚለው እንኳን ዱርዬው እንኳን እንዴ ጌታዬንማ እንዴት አልወደው ነው የሚለው። ነገር ግን አላህን የመውደዳቸው ምልክቱ በአፍ አይደለም። ለዛ ነው ብዙ ሙናፊቆች አምነናል እያሉ አላህን እንወዳለን እያሉ ሙስሊሞችን የተቀላቀሉ ነበር። ብዙ በአላህ እንወዳለን ብለው የሚፎክሩ ሰው ነበሩ። ይህን ቁርአን አያት አወረደ አላህ ሱብሓነሁ ወተዓላ። ሙሐመድ ወይ ለይምሰል አምኛለሁ አላህን እወዳለሁ የሚሉትን ሰዎች ማጣሪያውን መስፈርት ንገራቸው አለ። قل ብለህ በላቸው إن كنتم تحبون الله ከሐቂቃ حقيقة المحبة ልባችሁ ውስጥ ካለ ከአንጀታችሁ የምትወዱ ከሆነ فاتبعوني በላቸው፣ ተከተሉኝ። لا نجاة إلا بمتابعة الرسول صلى الله عليه وسلم ولا فلاح إلا باقتداء سنته صلى الله عليه وسلم። ከጀሃነም ነፃ መውጣት ጀነትን ማግኘት ፍጹም አይከጀልም። የአላህ ወዳጅ መሆን ፍጹም አይከጀልም። የረሱልና ዓለይሂ ሰላቱ ወሰላም ፋና ተከትለን እስካልሄድን ድረስ መስፈርታቸው የኔ ውዴታ እኔም መውደዳቸው የሚታወቀው አንተን የአንተን ሱና ጠብቆ ሲጓዙ ብቻ መሆኑን ንገራቸው አለ። እሺ ከተከተልንስ ይሄማ ወዳጅነታችን ይረጋገጣል። አረ የእናንተ ወዳጅነት ብቻ አይደለም የሚረጋገጠው። أحل عليهم محبتي يحببكم الله። الله أكبر። ماذا تريد يا عبد الله إذا أحبك الله? የአላህ ውዴታ አንተ ላይ ከሰፈነ ምን ትፈልጋለህ ከዚህ በኋላ? أليست كل ما تبتغيه من أمور الدنيا والآخرة مندرجة تحت محبة الله سبحانه وتعالى? ከአላህ ውዴታ በታች የተደረደረ ቦታ የያዘ አይደለም ይሄ ሁሉ እኛ የምንፈልገው ሁሉ ነው በላ። ስለዚህ አላህ እኔ ወዳችኋለሁ። የእሳቸው መውደድ ከመረጋገጡን ባሻገር የእኔ ውዴታ በእሳቸው ላይ ይሰፍናል። ወደድኩም ብዬ ዝም አላቸውም ማለት የእኔ ውዴታ ከመስፈኑ በስተፊት ያለውን ወንጀላቸውን ሁሉ ምረዋለሁ፣ ደብዛውን አጠፋለሁ። ويغفر لكم ذنوبكم። لماذا؟ هل من مكره لله سبحانه وتعالى? ለአላህ አስገዳጅ አለው እንዴ? አለው እንዴ? ጀማ አለው። وكان الله غفورا رحيما። ስሜን መሐሪ ብዬ ሰይሜ አለመማር ለእኔ ክብር አይመጥንም ማለት። ስሜን ረሒም ብዬ ሩህሩህ አዛኝ ብዬ ሰይሜ አለማዘን ለእኔ አይመጥንም። ስለዚህ ለዚህ ብቻ መሐሪና ሩህሩህ ለመሆኔ ብቻ ወንጀላቸው ከዛ አለዛ እኮ ዛሬ ጥሩ ስለሆናችሁ ወድጃችኋለሁ፣ ከአሁን በኋላ ጥሩ ትጓዛላችሁ፣ ባለፈው ወንጀላችሁ ቀጣችኋለሁ ቢል እኮ ፍትህ ነው አይደለም? ቅር የሚለው አለ እንደ ወንጀል ቢቀጣ ሰው አይልም። ግን እናንተ ከኔ ጋር የኔን ውዴታ በተግባር ያረጋገጣችሁልኝ ስለሆናችሁ ደስ ስለሚለኝ የተደሰተበትን የወደደውን ደግሞ ጌታ አይቀጣምና እምራችኋለሁ፣ አዝንላችኋለሁ ይላል አላህ ሱብሓነሁ ወተዓላ። ረሱሉ ዓለይሂ ሰላቱ ወሰላም እንደዚሁ አረጋግጠዋል። መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚን ፈሁወ ረድ። ረመዳንን ተከትለው የሚመጡ ቢድዓዎች በብዛት አሉ፣ በገፍ በደርዘን ናቸው። ከረመዳን ጋር ግን አይመጣጠኑም፣ አይስማሙም። ነቢያችን ዓለይሂ ሰላቱ ወሰላም በእስልምና ውስጥ የኔ ትእዛዝ፣ የኔ ተግባር፣ የኔ ኢቅራር የሌለበት ማንኛውም ፍልስፍና የፈለሰፈ ሰው أي مردود عليه عمله፣ ተጭንቅላቱ በላይ ስንዝር ማልፍም እንኳን አላህ ዘንድ ይደርሳ ነው፣ ስራ ሁሉ ውድቅ ይሆንበታል አሉ። وفي رواية ቡኻሪና ሙስሊም ላይ ያለ ሐዲስ ነው ማራቸው። من عمل፣ ይሄ ለመስራቾቹ ነው፣ ቢድዓ ለመሰረቱት ነው። ለተከታዮቹ ይሄን መስርቻላችኋለሁ፣ ጥሩ ነገር አይቻለሁና ይችን ስሩ፣ ይሄን ያህል ዝከሩ፣ ይሄን ያህል እንትን ለሚለው አካል ነው። ሌላውሳ ለአጨብጫቢው ለተከታውሳ من عمل አሉ። ለዛም ለይቶ ተናገሩ። ያንኛው ለመስራቹ ነው። من عمل عملا ليس عليه أمرنا፣ ሙስሊም ላይ ያለ ሐዲስ ነው። فهو رد አሉ። የተገበረ ከማንም ይምጣ ከማንም የኔ አስተምህሮት የሌለበት ማንኛውም ዒባዳ ተብሎ ስራ የሚሰራ ሰው أي مردود عليه عمله። أليس الله سبحانه وتعالى يقول أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ አላለም እንዴ? ሃይማኖታችሁን ዲናችሁን ሞልቼላችኋለሁ። ما فرطنا في الكتاب من شيء፣ በቁርአን የተነው ነገር አንዲትም የለም አላለም እንዴ? ታዲያ ይህ ከሆነ አላህ እኛ አሁን ምን አለበት ብለን የምንሰራ ከሆነ አይ አላህ ሞልቶታል ይላል እንጂ ያልሞላው ነገር አለ እያል ማስተካከያ እየሰጠን ነው አላህ ማለት ነው። ይሄ ደግሞ አደጋውን እናንተ ጋር ልትሆኑ አቅል ያለ ሰው ማንኛውም ይደርስበታል። ረሱል ዓለይሂ ሰላቱ ወሰላም ማበለግ يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس። ነቢዩን ዓለይሂ ሰላቱ ወሰላም አንተ መልእክተኛ ሆይ ነው ስልካቸው፣ بلغ ما أنزل إليك من ربك፣ አንድም ታታስቀር ወደ አንተ የተወረደውን ትእዛዝ ሁሉ አስተላልፍ። ይህም ባታረግ ግን አንዲትም ነገር እንዳላስተላለፍክ ይቆጠራል ዝናቸው አንድ እንኳ ብታጎል። ለዛም ተጨንቀው ረሱል ዓለይሂ ሰላቱ ወሰላም የኖሩባትን ህይወት ሁሉ እያስተማሩ ካለፉ በኋላ ሐጀተል ወዳዕ ላይ ምን አሉ? ألا هل بلغت አሉ። ለኡማው ለዛ ሁሉ 140,000 ሰው አለበት ቦታ ላይ አድርሻለሁ ወይ? የቀራችሁ ነገር አለ ወይ? ታኸራችሁም ተዲናችን ጉዳይ ቅር ያለን ያልተብራራልን ነገር አለ ብላችሁ ይህን ጊዜ ጠይቁኝ፣ አድርሻለሁ ያሉ ሰሃባዎች በአንድ ድምፅ ነሽሀዱ አነከ በለግተ ሪሳላ፣ የተላከውን በትክክል እንዳደረስክ ምስክር ነው፣ የውመል ቂያማ እንመሰክራለን ያ ረሱላላህ አላቸው። አላሁመ ፈሽሀድ አሉ ረሱል ዓለይሂ ሰላቱ ወሰላም። ጌታ ሆይ ምስክሬ ነህ፣ መስክርልኝ፣ ኡመቶቼ ሁሉንም ያስቀረብን ነገር የለም እያሉ ነው፣ የለብንም እያሉ ነው። ታዲያ ዛሬ እኛ ቢድዓቱን ሐሰና ቢድዓት ምን ማን የምንለው ነገር ማለት ነው። ይሄ ከዚህ ከቁርአን ጋር አይጋጭም ወይ? እኔ አሁን ወደ ገሌ ወደ ገሌ አባባል አይደለም፣ ቀጥታ አላህና ረሱል ጋር ዓለይሂ ሰላቱ ወሰላም ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ይዞላችሁ የመጣውን ነገር ምንም ታታመነቱ ተቀበሏል፣ ያዙ። የከለከላችሁን ነገር ደግሞ ተከልከሉ። أليس رسول الله صلى الله عليه وسلم بقائل كل بدعة ضلالة وكل ضلالة في النار። ማንኛውም ቢድዓ በዒባዳ አስመልክቶ ምናልባት አንዳንድ ጥያቄ የሚያመጡ ነገር አለ። ለማታለል ይሁን ተታለ ይሁን አላቅም። እናንተ ማይክሮፎን የተጠቀማችሁ አይደለም ወይ? ይሄ ቢድዓ አይደለም ወይ? በረሱል ዓለይሂ ሰላቱ ወሰላም ማይክሮፎን አለ ወይ? በአየር እየሄዳችሁ አይደለም ወይ? ይሄ እኮ ዱንያ ነው። ويخلق ما لا تعلمون والله والذي خلق لكم ما في الأرض جميعا፣ በመሬት ላይ ያለን በአጠቃላይ እኮ ኒዕማን ለእናንተ የፈጠርኩ ጌታ ነኝ ይላል። ስለሆነም እኔም ብቻ አምልኩ ይላል አላህ ሱብሓነሁ ወተዓላ። ታዲያ ረሱል ዓለይሂ ሰላቱ ወሰላም كل بدعة ضلالة፣ ዒባዳን በተመለከተ ማንኛውም ማንም የሚፈልስፈው ማንም መጤ ነገሮች ሁሉ ስህተት ነው፣ ጥመት ነው አሉ። ጥመት ሁሉ ደግሞ ወደ ነው የሚያደርሰው አሉ፣ ወደ ጀሃነም ነው የሚያደርሰው አሉ። ረሱል እያስጠነቀቁን አይ ገሌ ስላለው ገሌ ስላለው ገሌ ስላለው ማለት ይጠበቅብናል ከኛ አይበቃንም? የረሱል አስተምህሮት ዓለይሂ ሰላቱ ወሰላም በቂ ትምህርት አላስተማሩንም? ቁርአኑ በቂ አይደለም ነው መቼም መሳችን አይደለም እንዴ? ስለዚህ فلنتبع منهج النبي صلى الله عليه وسلم، سنة النبي صلى الله عليه وسلم። ስለዚህ ወንድሞቼ ረመዳናችንን ከሽርክ፣ ከሸክ፣ ከሹብሃት፣ ከሸህዋት፣ ከስሜት፣ ከብዥታ ነገሮች ጥርት አድርገን ንጹህ ሰዎች ሁነን ለመቀበል መሞከር አለብን። ወላሂ ከተዘጋጀን እንችላለን። لماذا؟ لأن الله سبحانه وتعالى جعل لنا طهرا من ذنوبنا في كل يوم خمس مرات። አምስት አውቃት ሶላት የኛ ማጠቢያዎች ናቸው። ረሱል ዓለይሂ ሰላቱ ወሰላም አምስት አውቃት ሶላትን ሲመስሉ ምን አሉ? በትክክል ከተሰገዱ أرأيتم لو أن نهرا في باب أحدكم يغتسل منه في اليوم خمس مرات أيبقى في جسده أو على جسده درن أو كما قال عليه الصلاة والسلام። እስቲ ንገሩኝ አሉ ሰሃቦች ሰባሰቡና እያንዳንዳችሁ በበራችሁ በቤታችሁ ፊት ለፊት ላይ ትልቅ ጅረት ወንዝ ቢጎርፍና አሉ አምስት ጊዜ ገላችሁ የምትታጠቡ ሰውነቱ ላይ ቆሻሻ የሚባል ነገር ይቀራሉ ያሏቸው። ኧረ አይቀርም يا رسول الله አሉ ሰሃባዎች። لا يبقى من درنه شيء አሉ። ቅንጣት ታህል እንኳን ቆሻሻ ሰውነቱ ላይ ማየት መንካት አይቻልም አሉ። وذلك مثل الصلوات الخمس يمحو الله بهن الخطايا። የአምስት አውቃት ሶላት ምሳሌዎች እንደዚህ ነው። ከዙሁር እስከ ዙሁር፣ ከዓፎር ከፈጅር እስከ ዙሁር የተሳሳከው ስህተት ዙሁርን ትሰግድ ይረግፋል። ከውዱ ጋር ይጀምራል መርገፍ ወንጀልህ። በዓይንህ ያየኸው፣ በእጅህ የነካኸው፣ በእግርህ የሄድከው ማንኛውም ወንጀል እያንዳንዱ አካልን ስታጥብ መርገፍ ይጀምራል። ሶላት አምስት አውቃት ሶላቶች አላህ سبحانه وتعالى ወንጀሎችን የሚያብስባቸው ናቸው አሉ። ከዙሁር እስከ ዐስርም እንደዚሁ፣ ከዐስር እስከ መግሪብ፣ ከመግሪብ እስከ ዒሻ፣ ከዒሻ እስከ ፈጅርም ካለ ፈጅር ሲሰገድ ይታበሳል አሉ። አንዱ ይሄ ነው፣ መውሲም ነው። ስለዚህ ሶላታችንን ጠንቅቀን መስገድ አለብን። أي شهر هذا؟ أليس بشعبان؟ ሻዕባን ዛሬ ሁለቱን አጠናቀናለን። ሻዕባን ነው። كان رسول الله صلى الله عليه وسلم يصوم أكثره። እናታችን አይሻ በዘገቡት ሰሒሐይን ላይ ባለ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ከረመዳን ውጭ ያለው ወር ሙሉውን የጾመ አንድም ወር የለም አሉ። ሻዕባንን ግን አብዛኛውን ይጾሙት ነበረ አሉ። ተጠየቁ፣ يا رسول الله لم تكثر الصوم في شعبان፣ ለምንድን ነው ለየት ያለ አጿጿም ዘይቤ ያለህ ብዙውን ሻዕባንን በጾም የምታሳልፈው ሲላቸው፣ وذلك شهر يغفل فيه كثير من الناس አሉ። ብዙ ሰዎች የሚዘነጉበት ነው። ረመዳን መጥቷል ተብሎ እንደውም ሳይመጣብን ያለ ይመስላል ሰው። ምግብ የተለያየ ምግብ መብላት ይፈልጋል። ሰዎች የሚዘነጉበት ሲሆነ እኔ ደግሞ ጾመኛ ሁኜ አላህ ዘንዳ መዝገቤ እንዲገለጽልኝ ይፈልጋለሁ። ለዛ ነው ማበዛው አሉ። በሁለተኛ ደረጃ ረመዳን ዱብዳ አይሆንብንም፣ አይከብደንም፣ አይከብደንም። አሁን ነፍሳችንን ካስለመድና ከሻዕባን እየጾምን ቢያንስ ቢያንስ ሰኞና ሐሙስ ላይ أيام البيض እንኳን ንጹም በተከታታይ መጾም ካልቻልን ረመዳን የሚከብዳቸው ሰዎች እንዳንሆን አላህ ይጠብቀን። ረመዳን የሚከብዳቸው ሰዎች አደጋ ነው። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? رغم أنف امرئ دخل عليه رمضان ثم انسلخ عنه فلم يغفر له من ذنوبه شيء። ረመዳንን በትክክል አግኝቶ ሰላም ሆኖ ታለበሽታ በጤና አገር ቤቱን አግኝቶ ረመዳንን ተቀብሎ ምንም ወንጀል ሳይማርለት ተወንጀሉ ነጻ ሳይሆን ረመዳን ጥሎት የወጣ ሰው በአፍጢም ቢላው ጀሃነም ውስጥ ይደፋሉ። ተራጋሚው ማን ነው? ጅብሪል አበጋሩ ማለት ነው። አሚን ባዩ ማን ነው? ረሱል ዓለይሂ ሰላቱ ወሰላም። አያችሁ፣ አሚን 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 አሉ። ስለዚህ ረመዳን መከሰቢያ ነው። ረመዳን ልንማር እንዳ ንጹህ ሆኖ አላህ በሚፈልገው መልኩ ተለጉ ተረፈት ተፍሱቅ ተተለያዩ የወንጀል አይነቶች የማይጠቅሙ ነገሮች እንትን ማለት ሸህሩ ቁርአን ነው። ቁርአን ጋር በመተዋወቅ ረመዳንን ያው ጊዜው ስለተጎዳ ዘግይቼ ስለመጣ ምንም ማድረግ አልችልም። ብዙ ዝግጅት ያስፈልግ ነበር መባል ነበረብን። የተቅዋን ነገር እናስምርበት። إنما يتقبل الله من المتقين።
እኔን የማይፈሩ ሰዎችን ማንኛውን ዒባዳ አልቀበላቸውም አላህ ስላለ ተቅዋ ላይ አበክረን እንስራ። ተቅዋ ካለ ሁሉም ይሳካል። ረመዷንን በዒባዳ ለማሳለፍ ታሁኑ ተርቲብ መያዝ አለብን። የከሳራ ከሳራ ክስረት ማለት ለረመዷን ራሱን አዘጋጅቶ በወለም ዘለም ረመዷን መጥቶ እንደ ተራ እንግዳ ዝም ብሎ ታለሽኝት የሄደበት ሰው ያ ነውና አደጋው። ረመዷንን ለማስተናገድ እንዘጋጅ ነው የምለው። እንግዲህ ሸኾቹ የያዙትን ባሊዝም የተወሰነ ማንቂያ ደውል ወደ እናንተ ደውያለሁ ብዬ አምናለሁ። أسأل الله سبحانه وتعالى ربي أن يجعلني وإياكم مباركين حيثما كنا، ويجعلني وإياكم ممن يستمعون القول فيتبعون أحسنه، إنه جواد كريم. وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.